አላችሁ፣ አትውቀሱ። በቃ ልጅቷ ይታረቃሉ ብላለች አይደለ? Wait one week, wait አድርጉ። በቃ 100 confidence ስላላት ነው ይታረቃሉ ያለችው። ይገባኛል ላቭዬ፣ ሰው እያለቀሰ ነው፣ እየታመመ ነው አይደለም? እነሱ እኔም እየታመምኩ ነው። ይኸው ሌሊት እያስነሳ ስለ እነሱ ጉዳይ እያስነሳ ያስወራኛል። ግን ላቭዬ እኔ ቆንጆ ተረጋጊ እሺ። ሰኒ ምንም ልታረጋችሁ አትችልም። ማወቅ ከፈለጋችሁ ደውሉና ጠይቋቸው ቤተሰቦቻቸው። በቃ እሷ confidence ተሰምቷት ይታረቃሉ።
አይ ደውለን እንጠይቃለን። ጊዜ አሁን እዚህ ጋር እኮ እኛ ደውለን መጠየቅ አይደለም።
አይደለም። እሺ፣ can I finish, please?
ደውለን መጠየቅ አይደለም። አሁን እዚህ ጋር እኮ በርቱ፣ ጠንክሩ፣ ስለተሰደባችሁ ብቻ ሄዱበት እየተባለ ነው። ያ ደግሞ ይቁም።
It's not good. I know, I understand. ልጨርስ፣ ልጨርስ።
ስራውን እንዲያቆሙ አድርጉ ያልነው እኮ ሌላ ነገር አይደለም። ሁላቸውንም እኮ ሶስታቸውንም እንወዳቸዋለን።
ልጨርስ።
ጥላቸው ኑሮብን አይደለም፣ ግን ደግሞ እንዲህ እያደረገችው
Okay, you guys cut me off. Can I finish, please? Can I finish, please?
ኧረ ትጂዬ ታያቸው፣ ትጂዬ ታያቸው፣ ታያቸው፣ ትጂዬ ታያቸው።
ቆይ አይ ልጨርስ because አንቺን እየጨቀጨቁሽ ነው። እኔ አሁን በዚህ ሰዓት ተነስቼ እናንተ ማውራት አልፈልግም፣ ግን አንቺ
ለቡራና ለሀይሚ ምን ያክል የሚጨናነቅ እንደሆነ ሁሉም ያገኛል። ሲጀመር ማለት ነው ለቡራና ትልቅ ቦታ
እኮ ልጨርሳቸው። ያለቅሰው እያለቀሱ ነው።
እናንተ ስላላችሁ ወይ ደግሞ እናንተ እንደዛ ስላላችሁ አይደለም
ቲቪም እዚህ ጋር እያለቀሱ ነው። ሁላችንም እየገባን ነው። ሰው ያለቅሳል፣ እየታመመ ነው። I understand። የእናንተ የምታስቡት ነገር I understand። ሰው እየታመመ ነው። I understand። እኔ stupid አይደለም፣ እየገባኝ ነው። እነሱ ደግሞ ይህንን ነገር አልተረዱትም። እንዴት ብለሽ ነው የምታስረጃቸው? አያልገባቸውም። ሰው እየታመመ ያ ያለ TikTok የሚያቆይ ልጨርስ።
ነገሩ ይፈታል። በቃ ወይ ብሬ ነው ነገሩ ይፈታል። ትጂ የጠዋት እንዳወራ ነው እና እኔም ወላሂ ወላሂ እኔ የቻልኩትን እያደረግኩ ነው፣ ጥረት እያደረግኩ ነው እነሱ ታርቆ እንዲመጡልኝ ማለት ነው። እዚህ ጋር
እነሱ ደግሞ እያያሉ ታያለሽ፣
አንድ ሰው ጋር ስለሆነ እላለሁ comment ኡን እናንተ አንዱ ሰላም ያወራል፣ አንዱ comment እንደዛ ይሰደደባል ምናምን ብዙ ብዙ እንትን ብዙ ሰዎች ውስጥ እያወራ እንደዛ ነው የሚባለው ማለት ነው። እና ስለዛ ደግሞ ማንም ሰው እስቲ comment ላይ ተንጫጩ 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 የሚተውት ቀን በሰላም ሆኖ ይመጣሉ። خلاص።
Plus ደግሞ እነሱ ያነባሉ። YouTube ትንንሾቹንም YouTube ያያሉ፣ TikTok ላይ
እኔ እነሱን ያወኩበት ቀን የተረገመ ቀን እነሱን ያየሁበት እነሱ ልቤ ውስጥ የገቡበት የተረገመ ቀን ነው ማለት ነው።
በደንብ ነው የሚያዩት።
ማርያምን።
ስለሆነ ማንም ሰው እንደዛ ስድብ የወረደ
በህይወት እንደዚህ ተሰብሮ እንኳን አያውቅም። በህይወቴ ማለት ነው።
ሀሰን እንደምለው እንደዛ ሀይሚ ነው ምናምን ይላሉ፣ ይሰድቡታል። ሲጀመር ሰው ወንድ ልጅን አይሰድብም።
በስራቸው ነው የተሰደበው። ሰሙ እንደዛ አትበይ። በሰሩ ልክ ነው። ተመልካች ባየ ልክ ነው የሚፈርደው። እኔ መጥፎ መጥፎ ነሽ ብሎ ይነግሩኛል።
ሀሰንን አመስግኑት። ዛሬ ሀሰን ቢያወራ ነው ዛሬ ሀሰን
ሁላችንም እንወዳቸዋለን። እኔ ማርያምን አንድም ከአንድ አላየኋቸውም። በጣም ነው የምወዳቸው። በጣም እነሱን ካላየው በቃ በጣም ይጨንቀኛል። ግን አይደለም፣ እንደዚህ አይደለም። ለእኛ ቦታ መኖር አለባቸው። እኛ እንባችን 24 ሰዓት እንባችን የምናፈሰው ለምን እኛ አታያቸውም? እንደ አንድ ሁለት ሰው ስለሰደበ ብቻ ለእነሱ ነው የሚኖሩ። ለእኛ እንባስ የሚኖረው ሰው የለም። ለእኛ የሚያስብ አንቺ እንኳን ሰሙ በሰው ኩሽና ሆነች ለእኛ አታስብም። ይቀጥሉበታል፣ ይሄዱበታል። ተንጫጩ የምትይ ለምን?
3,000 ሰው እነሱን ታዩና እኔን እየሰደቡ ነው። መጨረሻ ነግረሽ የኔ ኢንስታግራም ራሱ የኔ ኢንስታግራም
አውቃለሁ አውቃለሁ። ለሚሳደቡት ማ ቦታ መስጠት የለባቸው። በቃ ለእኛ ደግሞ ለምን እሱ ማዘን አለባቸው። ለእኛ ለምንጎዳው ለእኛ ስራ ለአቃተን ማለት ነው።
ራሱ አንድ ነገር ልነግራችሁ ሀሰንና
ሰው አይደላችሁ እንዴ?
ሀይሚና ቡራ ማለት ነው።
ምንድን ነው ታዲያ አንገት የተፈጠረ? አንገት እኮ አንዱ መጥፎ ጎንም መልካም ጎንም ዞር ብሎ ለማየት ነው ለሰው ልጅ ጭንቅላት የተፈጠረ የምር።
ላብዬ፣ ጥያቄ
ሰሚራ ማለት ነው።
የምር እኔ እንደዚህ በህይወቴ ማለት ነው በራሴ ህይወት ራሱ ይሄን ያህል ተፈትኜ ይሄን ያህል ተጎድቼ አላውቅም። ይሄን ያህል እምባ አውርጄ አላውቅም። ሰው መውደድ አጣት ነው እንዴ?
ስሙኝ አሁን አንድ ነገር ልነግራችሁ ማለት ነው። ይሄ ሀሰንንም ሀይሚንም ቡራም አንድ ናቸው። ነገም ዛሬ
አንድ ነው። ሰሙ እናውቀዋለን። እነሱ አንድ እንደሆነ እናውቀዋለን። እነሱ መቼ ለኛ ለምን ለተሳደበው ብቻ?
አንድ 3,000 ሰው ገብቶ የሚሰዳደበው
5 ቀን ወር ሊሆን እኮ ነው።
ሰው ከየት መጥቶ ነው የሚሰዳደበው ታዲያ? 3,000 ሰው ሙሉ ከየት መጥቶ ነው? 5,000 comment ይጻፋል፣ 3,000 ሙሉ ስድብ ነው።
አንዱ እንኳን ለእነሱ ትንሽ
ስለ ስድብ ማውራት ያለብን።
እናንተ እስኪ ቆይ አውሪ ሰው መጀመሪያ እናንተ የሚያጽናን እነሱ የሚያጽናና comment አንድ ቀን ተጽፎ አያውቅም። አንድ ቀን እንኳን ይሄ ነገር ተው በቃ ይበቃቸዋል ተውት ምናምን ብሎ አንድ ሰው አስተያየት ማስጣት አይችልም። ሁሉም ሰው ስድብ፣ ብሩኬ እንደዛ አይነት፣ ሀሰን እንደዛ አይነት፣ አንቺም እንደዛ አይነት፣ ልጁን ትፈልጊያለሽ፣ እንደዛ ነው የምታደርጊው፣ እንደዛ ነው በቃ ይሄ ነው ስድባቸው፣ ይሄ ነው። ሀሰንም ደግሞ የሚነቀረፋት እንደዛ ሆነች ነው እንደዛ ሆነ ቀረ ነው ብሎት ማለት ነው። እንደ
እውነት ልክ ነህ ሰሚራ፣ እውነት ልክ
ያን ደግሞ comment ስር ገብቶ እንደዛ ያሉ እነሱ ደግሞ ምን እያዩ comment ቆይ አንድ ሰው እኮ በ comment ጥሩ ነገር ሲጻፉ እኮ ሰው ልጅ ሊመለስ ይችላል። አንድ ቀን እንኳን ጥሩ comment ተጽፏቸው አያውቅም። አንድ ቀን ሙሉ comment ኣቸውን ገብቼ ነው የማነበው። አንዱ ብሩኬን ይቆሸሻል፣ አንዱ ደግሞ ሀይሚን ይቆሸሻል። እንደዛ ነው በቃ ስራቸው ይሄኛው ነው። ምንም ነገር የለም። አንዱ አስኔን ድርግም አድርጎ ይሰድባል፣ አንዱ ደግሞ ቡራን ይሰድባል፣ አንዱ ደግሞ ሀይሚን ይሰድባታል። እንደዛ ሆነ እስከ ማን ድረስ ነው እነሱ ጥሩ ነገር ቢሰሩ እንኳን ሊሰሩ ሊወጡ እንኳን comment እያዩ ነው የሚሰራው። ተግባባን። ስለዚህ ደግሞ ማንም ሰው ተነሳችሁ እየሰደባችሁ እንደዛ ለምን ያደርጋሉ እንደዛ ለምን ያደርጋሉ አስተቱ comment ስር እየጻፋችሁ እያስተቱ እየሰጣችሁ አይደልና እዛም ጻፉ ማለት ነው። በቃ ወላሂ ምር ነው። በጣም ስሜታዊ ያደርገን አንዳንድ comment ኦች ናቸው ውስጥ ገብቼ ሳነብ ማለት ነው። ማንም ቢሆን ለራሱ እኔ አሁን ሀሰንንም ቢሆን ሀይሚንም ቢሆን አንድ ናችሁ። ነገም ቢሆን ዛሬ አንዱ ነው እመጣለሁ። ግን ማለት በ comment እየተሳደባችሁ እየተንጫጫችሁ የምትኖሩ ሰዎች እየተንጫጫችሁ ይኖራላችሁ። የለም።
እኛ እናለቅሳለን። ምንም መንጫጫን ነገር የለም። ግን እንባችን ደግሞ ይቆጠራል። አንድ ቀን ለሁሉ ነገር ጊዜ ያለው እና ጥሩ ችግር የለውም እሱ። እኔን አንድ ነገር ልጠይቅሽ። ደህና ዛሬ አይደለም አሰኒቱ በጀመረው፣ ብሩኬም ዛሬ አይደለም ዩቱብ በጀመረው፣ ሀይሚም ዛሬ አይደለም ዩቱብ በጀመረች፣ ሁሉም ዛሬ አይደለም ዩቱብ በጀመሩት። ይሰሩ ነበረ፣ prank ይሰሩ ነበረ፣ ስራ ይሰሩ ነበረ። ያኔ አልተሰደቡም። የሚያሰድባችሁ ምን እንደሆነ ታውቃለች? ዛሬ ስራችሁ ነው። ያኔ ለምን አልተሰደቡም? አሰንም ዛሬ አይደለም ዩቱብ በከፈተ፣ ሀይሚም ዛሬ አይደለችም። ተመልካች በሚያስደስት ጊዜ በሚሰሩ ሰዓት ስፍስፍ ብለን ሰዓቱ እንኳን ስራችን እንኳን በአግባብ በደስታ ጨርሰን ነው የምንጠብቃቸው። ሰፍ ብለን በአንድ ስልክ አይደለም የምናይላቸው። እኔ በሶስት ስልክ ነው የምናይላቸው። በአንዱ ድምፁን እስኪሰማ ሰማለሁ፣ ደጋግሜ ሰማለሁ። በሁለቱ ደግሞ ምን አደርጋለሁ? ከፍቼ አስቀምጣለሁ፣ እንዲቆጥርላቸው like አረግላቸዋለሁ፣ share አረግላቸዋለሁ። ይሄ ሁሉ እየተደረገ ነበረ። ለምን ስፍስፍ ብለን ማለት ነው። አሁን የሚያሰድባቸው ተመልካች እዚህ ጋር የሚያባላቸው የማይሆን ነገር እንድናገር የሚያደርጋቸው ስራቸው ነው። ለምን አስፈለገ እንደዚህ አይነት ስራ ብላቸው እንኳን ማስቆም ሲቻል፣ አረ በርቱበት፣ እንደዚህ አንድ ሁለት comment አይታቸው ሂዱበት፣ በርቱበት፣ ጠንክሩበት። ይሄ ምንም ሊሆን
comment አይቻለሁ እኔ አንቺ love ማለት ነው። 3000 comment አይቻለሁ። 3000 comment እንዴት ተግባባ?
ያን አልተሰደቡም። እኔ ደግሞ መልካም ስራ በሚሰሩበት ሰዓት ማንም የሰደባቸው ነገር የለም። መልካም ነው፣ እንጠብቃቸዋለን ጉጉት ብለን። ዛሬ በሰሩ ስራ ነው ብሰደቡም፣ በሰሩ ስራ ነው፣ ባሳይ ፊት ነው። ሰው እኮ አንቺ በለበሽው ልብስ በለበስባሽው ልብስ ነው የሚያሳይሽ ማለት ነው።
ዩቱብ እኮ ማለት ነው ስራ ለመስራት ማለት ነው። ዩቱብ አንድ ነገር ልነግርሽ፣ ዩቱብ
ማለት ነው። እኛ ችግር የለውም። እግዚአብሔር ወይ ልነቅለው ከውስጣችን ያወጣልናል ወይ ደግሞ እንደዚሁ እያለቀስን መጨረሻችሁን ያሳየናል። ግን ጥሩ አይደለም። በቃ የሰው እንባ ሲጀምር
ለላብዬ መልዕክት ልስጣት ማለት ነው። እሺ ላብዬ ትክክል ነሽ እኮ።
ወደሻል ጠብቃቸው አለበለዚያ ደግሞ
ትክክል ናት እኮ።
ወልጃለሁ። ልጆች አሉኝ፣ የምር ልጆች አሉኝ። ልጆችን እንኳን በእነሱ የተነሳ ልጆችን ሁሉ ረስቻለሁ። እኔ ረስቻለሁ።
ትክክል ነሽ። ትክክል ነሽ።
አይ አንቺ
አሰራሩን አላወቁበትም።
እናት አባቴን ረስቻለሁ። ለምን አንድ ሁለት ሰው አይምሮ የሌለ የሰደበ ሰው እንደሆነ የእኛ የምናለቅሰው አይታያቸውም?
አሰራሩን አላወቁበትም።
የምንታመመው ለምን?
እሺ አሁን እኔ ልመልስልሽ። አሰራሩን አላወቁበትም። አሰራሩ ይኸውልሽ ኢትዮጵያ ሲኖሩ ማለት ነው።
እኔ ሌላ ምንም አይደለም። የእግዚአብሔር የስራችሁን ስጣቸው። 150,000 100 መሉ ድረስ እሽሩሩ ይላሉ። ከዛ በኋላ ብር አጠግባቸዋል። የእኛ ላይ መጥቶ ይፈነጭ።
እሺ ላብዬ እንግዲህ ሄደች።
አንድ የተናገር የለውጣን የመስኮት ስለሆንኩ ማለት ነው። ስለ መጥፎ comment ኣቸው
እሰይ ገና ይሄዳሉ። ጠብቁ ደግሞ
ታዲያ
ገና ነው አይሄዳሉ።
አትራገሙ ግን please please፣ ሰዎች አትራገሙ።
ይሰድባሉት እንደ እቺ
አንቺ
ገደል ግቡ ከፈለጋችሁ ማለት ነው። ውጭ ከዚህ ቤት። በብሩክና በሀሰን በሀይሚ ድርድር አላውቅም። ማንሽም በጭንቅላታችሁ ቆሞ ከፈለጋችሁ ማለት ነው የፈለግሽው።
ሰኒ አንቺ ተረጋጊ።
እውነት እነሱ ነገ ታርቆ ይመጣሉ።
ና ውጭ ከዚህ ቤት።
እናንተ ግን ብዙ
በ block ነው የምሸኝሽ ማለት ነው። ደደቦች ምንም አያገባቸው። ሲጀመር ሀሰን ይሄዳል እስከ ጥግ ማለት ነው። ምንም አተማ ታንጫጩ፣ ችግር የለብንም። ታንጫጩ ሶስቱ ይሰራል ይሰራል።
ይህ በላይ
ዳኒና ጽጌ እስካሁን ደረጃ ጽጌ ህንቅ አድርጓት የገላትን ጽጌ ናችሁ እንዴ ከጎን ይዞ የመጣው ወራኛ ሁላ አሽቃባጭ አታሽቃብጡ።
እድሜ ለሀሰን። ዛሬ እኮ ሀሰን ባያወራ ዛሬ ሴት ልጅ ጆሯን ሁሉ ከፍታ የተቀመጠችው ሀሰን ባወራው ነው አይደለ? ዛሬ እኮ ለእኛ ትምህርት እየሰጠን ነው። ሀሰን ባይናገር ሀይሚ አትናገርም። የዛሬ አመትም አትናገርም። የዛሬ 2 አመትም አትናገርም።
ማስረዳት አይጠበቅብኝም። ከረዳችሁ ማረዳት፣ ካልረዳችሁ ደግሞ ገደል ማግባት የራሳችሁ ፋንታ ይሆናል። ማንሽም ቢሆን ማለት ነው።
አነጋገር ብቻ አላወቀበትም እንጂ እድሜ ለሀሰን። ሀሰን ዛሬ ይህን ታሪክ ባያወጣ ኑሮ ሰንዬ በእውነት ነው የምልሽ ምድረ ሴት ዛሬ አትነቃም።
እንዴ ስራ ደባለ ስራ መስራት ትችላለች። ስራ ለራስ ታርግልሽ። እነሱ ገና
ብሩኬን እኮ እንደዚህ ያስደረገው እኮ ማለት ነው። እንደዚህ ያስደረገው እኮ ስድቡ ነው። ሌላ እኮ ምንም አይደለም። ስድቡ ነው በጣም።
ይኸውልሽ ውዴ፣ ለሰው ልጅ ማለት ነው አንድ ነገር ልንገራችሁ። ለሰው ልጅ ጥሩ ነገር ስንመኝ ያነ ሰውም ጥሩ ነገር ይዞ ይሄዳል። ግን ደግሞ እኛ ሁልጊዜ መጥፎ ነገር ስንጽፍለት ስንናገረው ወደ መጥፎ እየገፋ ነው ያለና አንዳንዴ ግን ማርያም የምናደርጋቸውን ነገር እያሰበ ብናረግ ጥሩ ነው።
አሁን ብሩኬን እኮ እንትን ያለ ስድቡ ነው፣ comment ኡ ነው። እንደዚህ ተባልኩ፣ አስመሳይነ ተጠቅማበት ነው ምናምን ተባልኩ፣ ተሳደብኩ።
መለስ እያለ ነው፣ ክብሬ ይመለስልኝ ያለ ነው ሀሰን ብሩኬ ማለት ነው። ክብሬ ይመለስ፣ የኔ ክብር ይመለስልኝ ነው እያለ ያለ ብሩኬ።
በላም እኔ
እውነቱን ነው። እኔ በብሩኬ አልፈርድም። ምክንያቱም ማለት ነው እግዚአብሔርን አበዙት እኮ በጣም ላይ ገብተው ስለ ብሩኬ አንድ ነገር በተፈጠረ ቁጥር ሴት ሴት ሴት።
ሌላ ነገር ይቅርና ባለፈው ምንድን አለ ዱባይ ሲመጣ ምንድን አሉት? ፎርቱና ተመታችሁ፣ ፎርቱና እንደዛ አርግታ፣ ፎርቱና እንደዛ አርግታ ባለፈው ደግሞ ምን አለ እሱ ደግሞ እኔ በራሴ የምተማመን ልጅ ነኝ።
ተናግሯል።
እንዴት ነው እንደዛ ማለት የምችሉት? እኔ ተው እንደዛ አትበሉ፣ ተው እሱ በራሱ መንገድ ነው የመጣው፣ የራሱ ሆነ idea አለ፣ በራሱ ምናመጣው ስላቸው አንቺ ሲጀመር ለብሩኬ ታስይዘለሽ፣ ለአሰን ታስይዘለሽ፣ ለሀይሚ ታስይዘለሽ፣ ሁልጊዜ ለእነሱ ነው የምትይው ሲጀመር ምናምን ብሎ ሰድቡኛል። እኔ ማለት ነው ቢሰድቡኝ ባሰድቡኝ እኔ ማስሮኝ አልጠኛ ሲጀመር I don't care ስድባችሁ ማለት ነው። ከብታችሁ እንደፈለጋችሁ ቲክቶክ ላይ ማሰደብ ትችላላችሁ።
እኔ አሁን የምለው ማለት ነው ምን ታውቃላችሁ? እግዚአብሔርን ብሩኬ ማለት ነው ሰሙ እያለ ነገር ልንገርሽ እኔ የምላችሁ ማለት ነው አሁን ብሩኬ የሁሉንም እልክ ያስጨርሰው።
ግን እነሱ
ምክንያቱም እነሱ በቃ እንደዚህ ካልሆኑ አይገባቸውም መቼም ቢሆን የሁላችንም እልክ ያስጨርሰን እግዚአብሔርን እስከ ጥግ ይጓዙበት። ከዛ በኋላ ሁሉም ይገባዋል። እሱ ሴት ወዳድ ሁልጊዜ ሸርሙጣ ነው የሚያደርጉትኝ፣ ሁልጊዜ ሴት ጋር እንደሚሄድ ምናምን በቃ እንደዛ ነው የሚያስቡትኝ። እንዴት አይነት ጭንቅላት እንዳላቸው ያላውቅም። ለእሱ እኮ እናንተ አይደለም የምታስቡለት፣ ራሱ ጭንቅላት አለው የሚያስቡበት አይደለም።
ያላወቅሽ ነገር ብዙ ነገር አለ። ባለፈው ምን ይላሉ? ቤታቸውን ከፍተው ፉርቱና ጋር ተኝቷል፣ ፉርቱና ጋር እኮ እንደዛ አደረገ፣ ፉርቱና ጋር እኮ እንደዛ ሆና ይላሉ። አንቺ ወላሂ ለአዚም የብሩኬ ፎቶ ተነሳው መናፈሻ ኢትዮጵያዊ የሆነ ኢትዮጵያዊ ሄዶ ሁሉ እዛ ነው የሚሰብስቡት። ገብቶሻል? እዛ ተሰብስቡበት ቦታ ላይ እሷም ከቦሌ ከማረፊያ ወጥቶ እዛ ፎቶ ተነሳ ላይ ቡራም እዛ ሄዶ ፎቶ ተነሷል። ምን ያለው አንድ ቦታ ነው የተነሱት እያሉ እር እያሉ መለቀቅ ጀመሩ። አንተ ቆሻሻ
ሰራላቸው ሰምዬ ማለት ነው። እግዚአብሔርን ደግ አደረገ። እኔ እስከ ጥግ ብሄድበት ደስ ይለኛል። ምክንያቱም ክብር አይገባቸውም። የሆነ ነገር በተፈጠረ ቁጥር ሌላ ነገር ነው የሚያስቡ። የሆነ ነገር ሲፈጠር ሌላ ነገር።
ምናምን ይላሉ።
እስዌት ገደል ግቢ፣ እስዌት ገደል ግቢ፣ እሺ ገደል ግቢ፣ ገደል
አንቺ ተከርበች ተከርበች ራስሽ ገደል ግቢ ፍቅር ማለት ነው። አዎ ይሄድበት እስከ እግዚአብሔርን ልካቸውን ያስጨርሰው። አንድ ሰው ማለት ነው በራሱ ጭንቅላት ነው እንጂ የሚመራ በሰው ጭንቅላት አይደለም። እውነቱን ስነግርሽ ማለት ነው። ሲቀጥል ደግሞ አንቺ ብለሽው አይደለም እሱ የሚሄድ የሚጓዝበት።
ጥያቄ ልጠይቅሽ።
ስለዚህ አንድ ሰው ማሰቢያ ጭንቅላት አለው። ሁልጊዜ የሆነ ነገር በተፈጠረ ቁጥር እንደዚህ
እናንተ ሁልጊዜ እዚህ ቤት ሲመጡ ሲመጡ እቺ የብሩኬ ነገርና የሀይሚ የሀሰን ነገር ብቻ ነው። ለእኛ ህይወት የለም እንደ እግዚአብሔር
እናወራለን። የአንቺ ወጥ
እሱን እኮ ያወራነው በምክንያት ነው። ፍቅር ማለት ነው። እኛ እኮ ያልነው
አይደለም። እኔ እዚህ ጋር መታችሁ ሀሰን ልክ ነው፣ ብሩኬ ልክ ነው፣ ሀይሚ ልክ ነች አይደለም። 100 ሰው ሀይሚ ልክ ነው ይላል፣ 50 ሰው ሀሰን ልክ ነው ይላል፣ 150 ሰው ብሩኬ ልክ ነው። ስደምር 500 ነው። ስለዚህ
ሁላቸውም በየራሳቸው መንገድ
እናንተ ሀሰን ልክ ነው፣ ሀይሚ ልክ እኔ እዚህ ጋር እኔ የምታይ ነገር ብሩኬንም ሀሰንንም ሁሉ ሰው ልክ አይደለም። እነሱ እንደ ድሮ ሆኖ ሲመጡ ልክ ናቸው። እነዚህ እንደዚህ ሆኖ ነው ከመጡ ማንም ልክ አይደለም።
Okay፣ እንደሱ ልጅ የምትመልሻቸው እንዴት እንደታውቂያለሽ? ጥሩ comment ሲጻፍላቸው ነው የሚመለሱ። ስድብ ከሆነ ግን አይመለሱም። ልክ ሲያጋባሽ ደግሞ ማን አንቺ እንደ ራስሽ አድርገሽ እየው አንድን ሰው ማለት ነው። አንቺ ከሰደበሽ ታቆሚዋለሽ ወይስ ትቀጥይዋለሽ?
እስዊትዬ እንኪማ ልንገርሽማ የሆነ ነገር እስዊት ወይዬ በይ።
ወዬ ወዬ እናቴ።
ልጅቷ ስለ ልጅቷ ማለት ነው። ፈጥሩማ ነው ፈጥሩማ የምትባለው እቤቷ ኖሯል አይደለ? እኛ አሁን ለምሳሌ ዱባይ ብሄድ አንቺን ላይ ይችላለሁ፣ ፈጥሩማ ነው የምትባለው ልጅ ላይ ይችላለሁ። እንዴ ልጅቷ ላይ ነው እንዴ ማየት መፍቱ ነው፣ መፍቱ ነው
እኮ ነው ቲጂዬ ማለት ነው። ይኸውልሽ መጀመሪያ ጓደኛቸው ነበረች። ከዛ በኋላ ብቻ በቃ ፎቶ ተነሳ። ለምን ተነሳ ፎቶ? ቤቷ ሄደ። ለምን ቤቷ ሄደ? በቃ እንደዚህ ነው። እነሱ ባሉት እንዲታዘዝ ነው የሚፈልጉ እነሱ ማለት ነው። አንዳንዴ እኮ እኛ ችግር አለብን። እግዚአብሔር እኛ ባለው እሱ እኮ የራሱ ህይወት አለው።
ችግር አለው።
ራሱ ማዘዝ ይችላል አይደለም? ማሰብ ይችላል። ለምንድን ነው እንደዚህ የምንል? አንድ ሰው ለምን ነው መጥፎ እንዲሆን የምናደርገው? ሲጀመር መጥፎ እንዲሆን የምናደርገው እኮ እኛ
Plus ደግሞ ልጅቷ ባለውለታቸው ናት
ስዊት ማለት ነው። ስዊት እግዚአብሔርን ቴጂ ቆይ፣ ቴጂ፣ ቴጂ ቆይ፣ ቴጂ አንዴ ቆይ። ስዊት ማለት ነው። እሱ ገባ ወጣ እኮ እኛ ለእሱ እንትን አይደለም። የብሩክ ዘበኛ እኔ አይደለም። እኔ የሀሰን ዘበኛ አይደለም፣ የሀይሚ ዘበኛ አይደለም። እኔ ብሩክ ገባ። ቆይ ልንገርሽ፣ ቆይ ልንገርሽ፣ ልንገርሽ። ባለፈው ያወራሽው አንቺ ነሽ። خلاص አንቺ ደግሞ خلاص።
ምን ብዬ ነው ያወራሁት?
ባለፈው ሁላችን እዚህ ጋር ወጥታችሁ ሁላችሁም ሌላ ቤት ገብታችሁ የምታወሩ ወሬ ሌላ፣ እዚህ ቤት መታችሁ ገብታችሁ የምታወሩ ወሬ ሌላ፣ እዛኛው ቤት እንደ ቤቱ ትቀየራላችሁ። ምንድን ነው እናንተ ደግሞ?
Okay፣ እዚህ ጋር ማለት ነው
እንደ ቤቱ እንደ
ቆይ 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 ቆይ፣ እኔ ማለት ነው እነ ብሩኬን መከታተል ከጀመርኩኝ ከነ አብርሃም ቤት ጀምሬ ነው ማለት ነው።
እኔ ማለት ነው ቆይ ልንገርሽ፣ ብሩኬንም ሀሰንንም ሁሉ ሶስቱንም አሁን እነሱ ልክ ናቸው ልክ አይደሉም አልልም። እነሱ በሙሉ ልክ አይደሉም። ለምን እንደ በፊቱ ሆነው ከመጡ እኔ እወዳቸዋለሁ፣ አከብራቸዋለሁ። አሁን እነሱ እንደዚህ ሆነው ሲመጣ
ፍቅር ማለት ነው። አንዴ ስሚኝ ልንገርሽ፣ እኔ ማን ቤት ነው እኔ guest ገብቼ ስለ ፎቶና ስለ ብሩኬ አውርቼ ማውቅ እኔ በህይወቴ ማለት ነው። ልንገርሽ አንድ ነገር፣ እኔ እግዚአብሔርን በህይወቴ ፎቶ መዘቅዘቅ አልወድም፣ ሰው መሳደብም አልወድም፣ ተሳድቤ አላውቅም። ሁሉም ትክክል ካልሆነ ትክክል አይደሉም ብዬ ነው እንጂ የምናገር በህይወቴ እኔ ሰውን እንደዚህ አድርጌ አላውቅም። እውነቱን ስነግር እግዚአብሔርን ፎቶ ዘቅዝቄም አላውቅም። እከሌ ከከሌ ጋር ሄዶ ነው ብዬም እናቴ ትሙት አድርጌ።